ነው መሄድ የሚገባን የሚለው ነገር የሁላችንም ጥያቄ ሊሆን ይገባል። ይሄ በሽታ አሊሙ ጃሂሉ ያልተለየበት በሽታ ነው። አዋቂ የተባለው ሰው ቢባስ እንደውም ትንሽ ለዲን ቀርብ ያለሁ የሚለው ሰው ለሱ የተፈቀደ ሐላል እስኪመስል ድረስ የሰውን ስም ማንሳት፣ የሰውን ስም ማጠልሸት፣ አላግባብ ወሬ ማውራት፣ ከባጢል ወይም ደግሞ ከእትሃም ከጥርጣሬ ተነስቶ ከዋህምና ከሸክ ተነስቶ ብይን መስጠት፣ አስተያየት መስጠት፣ ሀሳብ ማቅረብ፣ እነዚህ አይነት ነገሮች ሙእሚን የሚፈጽማቸው ተግባራቶች አይደሉም። የሙእሚን መገለጫም አይደለም። ቅድም እንዳልኩት በሐዲስ ላይ ነቢ ሰለም እንደተናገርኩት እንደው ሙእሚን የሰማውን ሁሉ አያወራም። كفى المرء إثم أو كذب أن يتكلم بكل ما سمع፣ የሰማውን ነገር ሁሉ ማውራቱና መናገሩ ለውሸታምነቱ በቂ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለአንድ ሰው ውሸታምነት። إذن ምን ያክሎቻችን ጥንቃቄ እያደረግን ነው? ከዚህ ችግር ውስጥ ምን ያህሎቻችን አለን? ዓለም ላይ ላለው ችግር በአሁኑ ሰዓት ላይ ሰው እርስ በርስ እየተከፋፈለ፣ በዘር እየተጣላ፣ አላግባብ በሆኑ ነገሮች እየተጋደለ ሰው ማህበረሰብ በሚፈጥረው እኮ ችግር ነው። ምላስ በምታወጣው ወሬ እኮ ነው። ኢሻአ በማህበረሰብ ውስጥ በሚነዙ አላግባብ በሆኑ ወሬዎች እኮ ነው ሰው ህይወት እስኪ መጥፋት፣ ጦርነት እስከ መነሳት እየደረሰ ያለው። አረቦች የሚሉት ነገር አለ፣ مبدأ الحرب كلام ነው ይላሉ። የጦርነት መጀመሪያ ንግግር ነው ይላሉ። የሚጀምረው ከንግግር ነው። መወራወር ይጀመራል። የተለያየ ነገር ይነሳል። እቺ ምላስ መጠበቅ ከቻለች ብዙ ነገር ትጠብቃለች። ለአንድ ሰው ኢማን መገለጫ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአንድ ሰው ኢማን መገለጫው አንዱ ምንድን ነው? ምላስን መሰብሰብ እኮ ነው። ምላሱ የተሰበሰበ ሰው፣ ምላሱ የተያዘ ሰው ለአማኝነቱ አንዱ መገለጫ ነው። ጥብቅነት አለ ማለት ነው። ጥብቅነት አለ። ነቢዩ ሰለላሁ ዐለይሂ ወሰለም اضمنوا لي ستة من أنفسكم أضمن لكم الجنة በሚለው ሐዲሳቸው ላይ ስድስት ነገሮችን ቃል ግቡልኝ፣ እኔ ደግሞ በጀነት ቃል እገባላችኋለሁ ብለው ከተናገሯቸው ነገር አንዱ ምላሳችሁን ጠብቁ ነው። ወይም ደግሞ اصدقوا بما حدثتم፣ በምታወሩት ነገር እውነትን ብቻ ተናገሩ፣ ሐቅን ብቻ፣ አላህ ዘንድ ብቻ የሚያቃርብን ነገር ተናገሩ። ከዛ ውጭ ግን ተጠበቁት፣ ተጠንቀቁት ነው ረሱል አሚን ሰለላሁ ዐለይሂ ወሰለም የሚሉት። ምን ያህሎቻችን ከዚህ ችግር መዳን ችለናል? ዛሬ ቤት እየፈረሰ ነው። ትዳር ለአደጋ እየተጋለጠ ነው። በምን? በወሬ፣ በማ لا يعني፣ በማይጠቅሙ ሰዎች አላግባብ በሚፈጥሯቸው ሹባሃዎች፣ ብዥታዎች፣ የተለያዩ ሀሳቦች። እነዚህን ነገሮች ሁሉም ሰው ጥንቃቄ ሊያደርግባቸው ይገባል። ለምን? አንድ ዲናችን መለኪያ ነው። ሁለት ኢማናችንን ማያ ነው። ሶስተኛ ደረጃ ደግሞ አኸራችን አላህ ጋር በሚኖረን ጉዳይ ውስጥ የምንጠየቅበት ወይም የምንከስርበት ጉዳይ ስለሆነ ዛሬ ላይ ቆም እንበል እስቲ። ስንቶቻችን ዛሬ ያወራነውን ወሬ፣ ዛሬ የተናገርነውን ንግግር በትክክል አስበን ነው የተናገርነው፣ በትክክል እጠቀምበታለሁ፣ እጎዳበታለሁ ብለን ነው ያወራነው? ይህንን ሀሳብ ማሰብ ካልቻልን ሁሉ ነገራችንን ሊያጠፋብን ይችላል። እኔም ዛሬ አደራም ብላችሁ ወንድሞቼ ከራስ የጀመረ የራሳችንን እንመልከት እስቲ፣ እንጀምረው ዛሬ። መቼም አንድ ሰው ያሉበትን ችግሮች አውቆ ከችግር መፍትሄ ለመዳን እንቅስቃሴ መጀመር ነው ትልቁ ኹጥዋ የሚባለው። ተውበት እኮ ይሄ ነው፣ ሌላ አይደለም። ሰው የሰራውን ስራ ያጠፋውን ጥፋት ተመልክቶ፣ ለዚህ ነው እኮ አንተ ሰው ጋር ያደረስከው ነገር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አስቡት። በነቢዩ ቤት ላይ እናታችን አይሻ ስም ጠፍቷል አይደለም? እናታችን አይሻ እኮ በዚና ተሃም ተደርጋለች፣ በዚና ተጠርጥራለች። የነቢዩን ሚስት ምንድነው ይህን ያመጣው ወሬ? የወሬው ክብደትና ኃይለኝነት ነቢዩ ሰለላሁ ዐለይሂ ወሰለም እስከ ማለት ደረጃ ድረስ ነው የደረሱት። ነቢዩ ምን ለማለት ይሞክሩ ነበር? ወላሂ ከቤተሰቦቼ ኸይር እንጂ አላውቅም እያሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ቤተሰባቸውን ይከላከሉ ነበር። አይሻን የመሰለች ጥብቅ ሴት፣ የዛ የታላቅ ሰው ልጅ፣ ያቺ ሙእሚን የሙእሚኖች እናት የነበሩ እናታችን በዚህ ሲጠረጠሩ ነቢ ሰለላሁ ዐለይሂ ወሰለም የነገሩ ክብደት ግን በኋላ ምን ደረጃ ደርሶ ነበር? የወሬው አደገኝነት ምን ደረጃ ደረሰ? ከነገሩ መብዛት ነቢዩ ወደ ማመን ደረጃ የደረሱበት ሁኔታ ነበር እኮ። ምንድን ነው ያሉት? እንደውም እናታችን አይሻ ቤት ሂደው አይሻ ይህን ተግባር በእርግጥ ፈጽመሽው ከሆነ አላህን ይቅርታ ጠይቂ፣ ካልፈጸምሽውም ደግሞ አላህ አንቺን ንጽህና ያውቃልና በቃ ወደ ቤትሽ ተመለሽ ተይው አሏት። በቃ ወደ ማመን የሚመስል ስያሜ እንዲህ ያ ረሱላላህ እርሶም ሰዎች የሚሉትን ነገር ተቀብለዋል ማለት ነው። ወላሂ ያን ጊዜ ነው እናታችን አይሻ እንግዲህ ኩላሊት እስኪፈርጥ ድረስ አላህን እየለመንኩ ያለቀስኩት፣ በጣም ወደ አላህ ለመቃረብ ጥረት ያደረግኩት ትላለች። አላህ በዚህ ጉዳይ እንዲምራቸው፣ መፍትሄ እንዲያመጣላቸው፣ አላህ ንጽህናቸውን ከሰማይ እንዲያወጣላቸው አላህም አወረደ። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم። አላህ እነዛ በኢፍክ በወሬ የሐሰት ወሬን በመንዛት በእናንተ ላይ የመጡት ከእናንተ የሆኑ ሰዎች ናቸው፣ ሩቅ አይደሉም። ነገር ግን ይዘውት የመጡት ወሬ አደገኝነትን ክብደትን እያሳየ የአላህ ቁርአን አወረደበት። የነዛ ሰዎችንም አስከፊ መጨረሻ ገለጸበት በዚህ ቁርአን አያት ላይ። ይዘን ጥንቃቄ እንድናደርግ፣ ሰዎች ዝም ብለን እንዳናወራ፣ ያመጣልን እንዳንናገር፣ እንደ ልባችን ልቅ እንዳንሆን ገደብ እንዲኖረን። ስለዚህ ነው ማህበረሰባችን ውስጥ ያለውን ችግር ትልቁ በተለይኛ እንደኛ አይነቱ ማህበረሰብ አብዛኛው ሰው ስራ